ልብክን አውጥተህ በእጅህ ይዘህ ታሳየኛለህ። የዛኔ እንደምትወደኝ አረጋግጣለሁ።
ምኑን አውጥቶ ያሳየሽ? ልቡን ለራሱ እንደ ፋሲካ ቅርጫ ለዚችም ለዛችም ለዚችም አከፋፍሎ ጨርሶ ይኸው ከመጠጥ የተረፈው ጉበቱ ተቀበይ።
بعد الشر عليك يا يمه،
بعد الشر عليك يا يمه،
والله مرات طفل.
እኔ ቃልና አፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ ቢል ብዬዋለሁ።
የእኔ እናት እኔ ልፈርልህ።
ዳዊ ይባላል ጓደኛ፣ ያው ወንድማችን ወንድሜ ነው ማለት ነው።
ወንድማችሁ።
እና በቃ ከዛ ነው ለምን እኔ ከምነግራት አንተ ብትነግራት ይሻለው ምናምን።
ወንድማችሁ ማለት ነው።
ጠራሁት እና አልመጣም ፍርፍር ካልሰራህልኝ ምናምን፣ በጣም ትወዳለች።
የፍርፍር ቋንቋ ነው፣ ቋንቋ ፍርፍር በጣም ነው የሚጣፍጠው።
ያው በጊዜው እንድትመጣልኝ አደረኩኝ።
እሺ።
መጣች። በቃ አፈርኩኝ። አለሽ
እኔ ልፈርልህ። ውይ አንጀቴ ውይ አይዞ አልቅስ። አንቺ ማነሽ አባቢ አይዞ የኔ እናት።
ገባሽ? ነገርኳትኝ። በቃ
አንጀቱ ራሱ ያስታውቃል እንደሚያፈቅራት። ምን አለ የሀበሻ ወንድ እንደዚህ ቢሆን
ታፈቅሪኛለሽ
ብለህ ጠየካት።
ከኔ አብረሽ መሆን ትፈልጊያለሽ?
እድል የሚባል ነገር የለም። ህይወት ላይ እድል ብሎ ጨዋታ የለም። የመረጥከውን ነው የምትኖረው። ሰበቡን ተወው። ምክንያቶችን አውጥተህ ቅርጫት ውስጥ ክተታቸው። ከራስ ፀጉርህ እስከ እግር ጥፍርህ ድረስ ይዘህ የምትዞረው ድንቅ ሀብት ነው። ጠዋትና ማታ አመስግነው። በእድል ማመኑን ትተህ በራስህ እመን።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው።
አብዛኛው ባለሀብቱ እንቅልፍ የለው በህይወቱ። አብዛኛው ባለሀብቱ ጭንቀታም ነው በህይወቱ። እኔ ግን ሰላም ያለው እንቅልፍ ነው የምተኛው።
ገንዘብ ያለውና ጸዳ ብሎ የሚታይን ሰው ብዙ ሰዎች ሲያከብሩት ትመለከታለህ። የማያውቅህ ሰው እንኳን ቢሆን ጸዳ ካልክበት ሊያከብርህ ሲዳዳው ታያለህ። ችግራችን በቆሸሸ ልብስ ውስጥ ንጹህ ልብ እና የተገራ ጭንቅላት እንዳለ ያለማስተዋላችን ነው ብዙ ሰው ወድቆ የቀረው። ይህን መጥፎ አስተሳሰባችንን ታግለን ካላሸነፍነው በስተቀር እኛም ነገ የዚህ ገፈት ቀማሽ እንሆናለን።
بعد الشر عليك يا يمه،
بعد الشر عليك يا يمه،
والله مرات طفل.